የህይወት ዘመን ኢባዳ በሚደረግበት በዚህ የተከበረ ሰሞን ላይ ነው ያለነው። ውድ ተመልካቾቻችን ሰሞነ ሀጅ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደሚታወቀው ሰሞነ ሀጅ የሀጅ ድባብ በተለየ መልኩ የሚታይበትና ሰብአዊነት፣ ዓለም አቀፋዊነት በድምቀት የሚጎላበት፣ ከዛም ውጭ ደግሞ የሰው ልጆች በአንድነት በጋራ በጣም በብዛት ለጌታቸው ጥሪ አቤት የሚሉበት ሰሞን እንደሆነ ይታወቃል። ይህንንም በማስመልከት የተለያዩ ሀሳቦችን፣ መረጃዎችና ታሪካዊ ዳራዎችን ወደ እናንተ እያደረስን ለእናንተ እየነገርን አብረን ቆይታ እያደረግን እንገኛለን። እንድትከታተሉን አብራችሁ እንድትከርሙ ከወዲሁ እንጋብዛለን። እንግዲህ ዛሬ ፕሮግራሙን ወደ እናንተ የምናደርሰው ወንድሜ ባልደረባዬ ሰይድ መህዲና እኔ መሐመድ ኢድሪስ ካሳንን አብራችሁ እንድትቆዩ ከወዲሁ በድጋሚ እንጠይቃለን። ሀሳብ አስተያየት ሲኖራችሁ ደግሞ በተለያዩ የማህበራዊ ሚዲያ ገጾቻችን በኩልና በሌሎችም መንገዶች ልታደርሱን ትችላላችሁ። እሱ ጠቃሚና ደግሞ መልሰን ብንነግረው ያመረቃል ብለን ካሰብን ደግሞ ወደ እናንተ ይዘነው የምንመለስ ይሆናል። አሁንም አብራችሁን ቆዩ እንላለን። እንግዲህ አንድ 3 ቀን አብረን አልነበር
ከእንግዳ ጋር ነበርክ። በጣም አሪፍ ቆይታ ነበረ ከፈትሁል ጀዋድ ጋር የነበራችሁ ቆይታና ቆንጆ ርዕስም ስታነሱ ነበረ። የሰሞነ ሀጅ መረጃዎች ለተመልካቾቻችን ሰሞንኛ የሆኑ ወሬዎች፣ አዳዲስ መረጃዎች ለተመልካቾች የምናደርስበት መረጃ ነውና ከተለያዩ ማህበራዊ ሚዲያዎች ላይ አዳዲስ ወሬዎች ብንጋራም እንደዚህ ደግሞ ሰብሰብ ብለን በሀሳብ መንገድ ወደ ሀጅ እየተመላለስን የምናወራበት ነው ሰሞነ ሀጅና ጥሩ ቆይታ ነበራችሁ። እሱን አይቻለሁኝ። ያው አሁን ተመልሰን መጥተናል። ሳውዲ አረቢያ ደግሞ በዘንድሮ የሀጅ ስነ ስርዓት ላይ በርካታ እንግዶችን ተቀብላ እያስተናገደች ነው። እንግዳ ተቀብላ በምታስተናግድበት ወቅት ላይ በርካታ መረጃዎች በየሰዓቱ በየደቂቃው አዳዲስ መረጃዎች ይወጣሉና እነዛን መረጃዎች እኛ ከዚሁ ሆነን ለተመልካቾቻችን እንደዚህ እናጋራለን። ተመልካቾቻችንም እነሱ አካባቢ የሚያስተውሉት የሚያዩት ከአረፋ ከዙል ሂጃ ጋር በተገናኘ የሚያገኙት መረጃ ካለ በመረጃ ማጋሪያ አማራጮቻችን እንዲያጋሩን እንጠይቃለን። የዙል ሂጃ ቀናቶች እነዚህ ውብ ቀናቶች መቆጠር ተጀምረዋል። በተለይም ደግሞ የዙል ሂጃ ጨረቃ ከመታየቱ ጋር በተያያዘ የሀጅ ስነ ስርዓት የሚበሰርበት ጊዜም ነው እና አሁን በደንብ ሀጅን ልናጣጥም መንገድ ላይ መሆናችን ትልቁ ማሳያ ነው የዙል ሂጃ ጨረቃና እዛው መንገድ ላይ እንገኛለን። የዙል ሂጃ ብርሃናማ ቀናቶች ላይ ተገኝተን ነው ይህንን ፕሮግራም ለተመልካቾቻችን የምናደርሰው።
ደግሞ ከሀጅ ውጭም ደግሞ ላለ ነው ትልቅ እድል ያለባቸው ቀናቶች ናቸው። አላህ ሱብሃነሁ ወተዓላ እንግዲህ ባሪያዎቹን በተለያየ መንገድ ይመነዳል። ከምንዳዎቹ ከበረከቶቹ መሀል ደግሞ ጊዜ አንዱ ነው። በጊዜ ውስጥ ደግሞ የተላቁ የተከበሩ ደግሞ የሚቆጠሩ ጊዜያት አሉ። ረመዳንን ለምሳሌ ያህል ማንሳት እንችላለን። ሌሎችንም ጊዜያት የተገደቡ ጊዜያት ማንሳት እንችላለን። አሁን የያዝናቸውም የዙል ሂጃ ቀናት ደግሞ ከነዚህ መሀል ናቸው። በእነዚህ ቀናት የተለዩ ኢባዳዎችን በማድረግ በመጾምና በሌሎች መንገዶች ብናሳልፈው ሌላ የኢባዳ አማራጭና ሌላ የበረከት በር ነው ብለን እናስባለን። ተመልካቾች እንግዲህ ከሀጅ ውጭ ያለንም ይህንን እያሰብን እንድንቆይ ደግሞ አደራችን ነው ለሁላችን ማለት ነው።
በተለይ ከጊዜ ጋር በተገናኘ አላህም በጣም ጊዜን እንዲሁ እንደ ቀላል ነገር እንዳናየው ቁርአን ላይ ምሎበት ነው ያሳየን። ወልዐስር ኢነል ኢንሳነ ለፊ ኹስር ብሎ ነው። ሌሎችም የቁርአን አያዎች ላይ በጊዜ ሲምል እናየዋለን እና ከጊዜ ጋር በተገናኘ በጣም በርካታ ነገሮች ማንሳት ይቻላል። በእርግጥ እነዚህ የተቆጠሩ ቀናቶች ልክ ረመዳን ላይ ያሉ የኢባዳ ትሩፋቶች አሉ። እነዚያ የኢባዳ ትሩፋቶች ለይለተል ቀድር ማየት እነዚህ ነገሮች እንዳሉ ሆነው በዙል ሂጃ ወርም እነዛ ነገራቶች ቢቀሩ እንኳን የኢባዳ ጊዜነቱ ከረመዳን የማይተናነስ አይነት ጊዜ ነው የዙል ሂጃ ቀንና ይህንን ቀን እንድንጠቀምበት ለተመልካቾቻችን መልእክታችንን እናስተላልፋለን።
እንግዲህ ስለ ጊዜ ካነሳን አይቀር ትንሽ ጊዜ ላይ ብንቆይ ጥሩ ይመስለኛል። እጅግ ከሚያስገርሙ ፍጥረቶች መሀል ነው። ያው የተፈጠረ ነገር ስለሆነ ፍጥረትም በዛ ውስጥ ይመላለሳል። በጊዜ ውስጥ የተገደበ ስለሆነ ጊዜ ዋጋና ጸጋ አለው። ያንን ደግሞ መጠቀም በተለያዩ መንገዶች ደግሞ ያስፈልጋል። ብዙ ጊዜ ይባላል። ለምሳሌ ስለ ጊዜ ስታነሳ ከህይወትና ከሞት ጋር ነው ወሬው፣ ጨዋታው ከህይወትና ከሞት ጋር ነው። ጊዜ በባከነ ወይ በሄደ እንዲሁ ቁጭ ብሎ በሄደ ቁጥር ወደ ሞት አንድ ጋት እየተጠጋ ነው ያለው እና የሰው ልጅ ደግሞ የተዘጋጀ ነው ለሞት። Already ከተወለደ በኋላ በማንኛውም ሁኔታ ውስጥ ሊሞት ይችላል። እዛ የህይወት ዑደት ውስጥ ግን ሊተዋቸው የሚያስፈልጉ በረከቶች፣ ጸጋዎች አሉ። ከሱ ሊገኙ የሚችሉ በጣም መልካም ነገሮች ይኖራሉ እና ይህንን ለማሳየት የሰው ልጅንም እድሜ በጣም አጭርነትና ውስንነት ለማሳየት አላህ ሱብሃነሁ ወተዓላ እነዚህን ጊዜ ውስጥ ያሉ እድሎችን ይሰጣል ለሰው ልጆች እንዲጠቀሙበት፣ ካባከኑት ደግሞ ምን አይነት ኪሳራ ውስጥ እንደቆዩም ደግሞ ራሳቸውን እንዲያዩበት እንደዚህ አይነት በረከቶችን ይሰጣል። ለምሳሌ ለይለተል ቀድርን አንስተሃል። በጣም ትልቅ ዋጋ የሚሰጠው ከ80 በላይ ዓመት ዋጋ ያለው ለይል ነው በአንድ ቀን ውስጥ ማለት ነው። እና ይሄ ስለ እድሜም የሚነግረን ነገር አለ። የለም አሁን የሆነ ሰው የሆነ ሰዓት ላይ ድንገት ሊሞት ይችላል። ከሆነ ቦታ ተነስቶ የሆነ ቦታ እየሄደ ሊሞት ይችላል። የሆነ በካንሰር ታሞ እየተሰቃየ ያለ ሰውዬ እያለ ሙሉ ለሙሉ ጤነኛ የሆነ ለህይወት fit የሆነ ሰው ይሞታል ማለት ነው። ይህ ማለት ሁላችንም ለሞት የተዘጋጀን fit የሆንንን እንደማለት
እና እኛ manage የምናደርገው ነገር እንዳልሆነም ማሳያ ነው።
አዎ በቃ ስንኖር የህይወት ድባብ ውስጥ የህይወት ስሜት ውስጥ ስለምንቆይ የምንከርም ምናምን ይመስለናል። እናቅዳለን፣ የሆነ ነገር እናደርጋለን፣ እንቀጣጠራለን ሁላ እኳ ለምሳሌ ነገ አገኝሃለሁ፣ የዛሬ 6 ወር እንገናኝ ምናምን። አሁን ብዙ ጊዜ እንደውም ሲባል የምሰማው ነገር አለ። ይሄ አብሮ የተማሩ ልጆች ምናምን የሆነች ቀን ይቆርጡና ለምሳሌ በ10 10ኛ ወር 2010 እንገናኝ ምናምን። የሰው ልጅ ይህን ያህል ልቡ በጣም የሚገርም ማለት manage በማታደርገው ጊዜ ውስጥ ስልጣኑን ለመውሰድ ትሞክራለህ። ግን በዛ ውስጥ የቱ ጋር እንደምትወድቅ የቱ ጋር እንደሚያበቃ ሌላም ከህይወትና ከሞት ውጭም እኮ ሌሎች ደግሞ ህይወት ውስጥ የሚያጋጥሙ ነገሮች አሉ፣ የህይወት ሂደትን የሚያሰናክሉ ማለት ነው። እና ጊዜ በጣም የሚገርም ደግሞ አላህ ሱብሃነሁ ወተዓላም የተለየ ቦታ ያለውና በኢስላምም ደግሞ ትልቅ ክብር የሚሰጠው ነገር ነው እና እነዚህም ሰሞናት የጊዜን ተአምራዊነት የምናይባቸው የጊዜን ዋጋና value የምንረዳባቸው ወቅቶች ናቸው። ለዛም ነው ሰሞነ ሀጅ እያልን ምንሰይመው ማለት ነው።
አዎ፣ በእነዚህ አሪፍ ርዕስ ነው ማሜ። በተለይ ከሰሞነ ሀጅ ጋር አያይዘን ካነሳ ነው እንዳልኩ ቅድም በየሰዓቱ አይደለም። አሁን news update የሚደረገው በየሰዓቱ ሳይሆን በየሰከንዱ ሆኗል። በርካታ አዳዲስ መረጃዎች ይወጣሉ። ከሀጅ ጋር በቀጥታ ካገናኘ ነው ደግሞ የሀጅ ክንውን እኛ የምናውቀው ሂጃዝ ቀበሌ ላይ ነው የሚካሄደው እና እዛ ብቻ ይመስለናል። ግን አሁን ዓለም በፖለቲካ በተለያዩ ጉዳዮች ተሳስራለች እና ሌላ ሀገር ላይ የሚከሰቱ ወሬዎች ራሱ ከዚሁ ከሀጅ ጋር የሚያያዙ ሆነው እናገኛቸዋለን። ከተለያየ ክፍለ ዓለማት ሰዎች ተወጣተውም ወደ ሀጅ ስለሚሄዱ ሀጅ የሁሉንም ቤት የሁሉንም ጎጆ የሚነካ ርዕሰ ጉዳይ ነውና እኛም ቀኑን እየቆጠርን ለተመልካቾቻችን አዳዲስ መረጃዎች እያጋራን ነው። ቀደም ሲል የጊዜን ጉዳይ የሚያነሳ ነው የዙል ሂጃን ወቅት ለማንሳት ያህል ነበረ። ምናልባት ዙል ሂጃ 9ም 10ም የሚሉ እንትኖች አሉ። ይሄን ያው የሃይማኖት አባቶች በደንብ ያብራሩታል እና እኛ ያው ኦንላይን የሆኑ መረጃዎችን ለተመልካቾች ማድረስ ነው የሚጠበቅብን። ከሰሞኑን ምናልባት አይተህ ከሆነ ማሜ በሙቀት የአረብ ሀገራት ነው በሙቀት የሚታወቁት፣ ግን ሙቀት ያው በየቦታው ያለ ነው። እኛ ሀገርም ድሬዳዋም አፋርም ከፍተኛ የሆነ ሙቀት እየተመዘገበ እንደሆነ እያየ ነው።
ራሱ አዲስ አበባና ዙሪያ
አዎ፣ በጣም ጤነኛ አይደለም። ደግሞ ወይዘሩ ራሱ በጣም ቶሎ ይቀየራል። የሆነ ሰዓት ላይ በጣም ሀሩር የሆነ ፀሐይ ታያለህ። ከዛ ወዲያው ወይ ያካፋል ወይ ይዘንባል፣ እንደዚህ አይነት አየር ነው ያለው እና ምናልባት ሳውዲ አረቢያ ደግሞ በዘንድሮ ሀጅ እጅግ በጣም ፈተና የሚሆንባት ነገር ማለት ይሄ የአየር ለውጡ ጉዳይ ነው።
እየዘነበ ይሞቃል ምናምን፣
ከፍተኛ የሆነ ሙቀት ነው የተመዘገበው፣ ወደ 44 በትናንትናው ዕለት አካባቢ ነው የተመዘገበው። ነገር ግን ቴክኖሎጂዎች አሉ፣ በርካታ ቴክኖሎጂዎች እዛ አካባቢ ሙቀቱን ለመከላከል የሚገጠሙ ቴክኖሎጂዎች አሉ። ቢሆንም ያው ያላህ ራህመት ካላገኘ፣ ዝናብ ካላገኘ እንዲሁ በቴክኖሎጂ ምናምን ሸውደህ የምታልፈው ነገር አይደለም። የጤና ጉዳይ የጤና ችግር ያለባቸው ሰዎች አሉ እዛ ቦታ ላይ የሚስተናገዱ ሰዎች እና ለእነሱ ደግሞ እጅግ በጣም ፈተና ነው የሚል ግምት አለኝ እና አላህ አየሩን ቀለል እንዲያደርገው ከወዲሁ እንመኝላቸዋለን።
አዎ፣ እንግዲህ ከዚህ ጋር ቀጥታ ባይገናኝም፣ ከሀጅ ጋር ባይገናኝም በህንድም ተመሳሳይ ነገሮች ሲሆኑ ትንሽ በጣም extreme የሆነ ሙቀት ስለነበረ እኔ እስከሰማሁበት ጊዜ ድረስ ወደ 56 የሚጠጉ ሰዎች ሁላ ህይወታቸውን እንዳጡ ሲነገር ነበር የነበረው። ህንድ ምርጫ ላይ እንደሆነች ይታወቃል። የምርጫውም ጊዜ ትንሽ ረዘም ተደርጎ እንደዛም ሆኖ የምርጫ ጣቢያ ውስጥ የሚሰሩ አስፈጻሚዎች ሳይቀሩ እየሞቱ ይህን ያህል ሙቀቱ በጣም ከባድ ሁኔታ ላይ የሆነበት ጊዜ ነው። የሀጅ ደግሞ ትንሽ በዛ ያለ crowd ይኖረዋል ተብሎ ይታሰባል። ቀድመህ እንዳነሳው ደግሞ የጤና ሁኔታችን የአየር ንብረቱ የምንቀበልበትን አቅም ይወስነዋል። ለምሳሌ ብርድን ሙቀትንም መቋቋም የሚችሉ ሰዎች ይኖራሉ፣ መቋቋም የማይችሉ ሰዎች ደግሞ ይኖራሉ። ከጤና ጋር ቀጥታ ግንኙነት ስላለው ማለት ነው። እና ደግሞ ይሄ ከቴክኖሎጂ ጋር ተያይዘው ደግሞ እንደዚህ fan ኦች ምናምን የለም የአየር ንብረቱን ለማስተካከል የሚውሉ መሳሪያዎች ደግሞ በራሳቸው የራሳቸው የሆነ perfection የላቸውም። የሆነ የለም የሚያመጡት የሆነ
ሌላ የጤና እክልም ይገጥመሃል። አሁን ከነዚህ ከእንትን ከ fan ጋር ከማቀዝቀዣ ጋር ምናምን በተገናኘ በርካቶች ለሳምባ ምች ምናምን ለእንደዚህ አይነት በሽታ ይጋለጣሉ።
ይሄንን ነገር እንግዲህ ቤተሰቦቻቸውን የላኩ ተመልካቾቻችን፣ ከዛም ውጭ ደግሞ ለሀጅ የተጓዙና የሚጓዙ ተመልካቾቻችን እንዲያጤኑት እንጠይቃለን። እንግዲህ የተባረከና ከበድ ያለ ቦታ የሚሰጠው ስነ ስርዓት ነው የሀጅ ስነ ስርዓት። ብዙዎች የሚታደሉት አይደለም። እንግዲህ ከመመሪያውና ከስቴቱ ጀምሮ ብታይ አቅሙና ችሎታው ላላቸው ሰዎች የተፈቀደ ነው። ያ ደግሞ ያንን ደግሞ አቅምና ችሎታ አሟልተው ከሄዱ በኋላ በተለያዩ መንገዶች ያ ሁኔታ እንዳይፈትናቸው የለም የሆነ መንገድ ካለ እሱን ለመቋቋም የሚችሉባቸው መንገዶች ካሉ፣ የጥንቃቄ መንገዶች ካሉ እነሱን ለመጠቀም ቢሞክሩ ዱዓችን ነው። ደግሞ አየሩንም ደግሞ አላህ ሱብሃነሁ ወተዓላ እንዲያስተካክለው ዱዓችን ነው።
አሚን።
ያው ሁሉም ማድረግ ስለሚችል ማለት ነው።
አሚን። ያው በሰሞነ ሀጅ ላይ ነው የምንገኘው። እኛ ከዚህ ሆነን ወደ ካዕባ እየተመላለስን በየቀኑ ለተመልካቾቻችን መረጃ እናደርሳለን በሀሳብ። እዛ ያሉ ሰዎች ደግሞ ኢባዳቸውን እየከወኑ ይገኛሉ። ከኛ በዙሪያችን ያሉ ይህን መረጃ የሚከታተሉ እኛን የሚመለከቱ ተመልካቾቻችን ደግሞ አላህ እዛ ቦታ ላይ ቦታው ላይ ባይገኙም እድል ሰጥቷቸዋል። ስለ ጊዜ ያነሳነውም ቅድም ለዛ ነው። ለምሳሌ ረመዳን ላይ የቀሩብን ቀዳዎች ካሉ በጣም ቆንጆ ጊዜ ነው ይሄ የዙል ሂጃ ወቅት እነዛን ቀዳዎች ለማካካስና እነዚህን ጊዜያቶች እንድንጠቀምባቸው መልእክታችን እናስተላልፋለን። ያው ቀደም ሲል ስለ ጊዜ ያነሳ ነውም ለዚህ ነው። እነዚህ አማራጮች ከተጠቀምንባቸው አንቆጭም። ለነገ ማሳደሩም ጥሩ አይደለም። ለተመልካቾቻችንም ጊዜያቱን እንድንጠቀም መልእክታችንን እናስተላልፋለን። ከረፍት በፊት ወይ አሁን ባሉን በተወሰኑ ደቂቃዎች ውስጥ በሰሞነ ሀጅ በሀሳብ መንገድ ስንመላለስ የነበረው ዙልሂጃን በተመለከተ፣ ጊዜን በተመለከተ እንዲሁም የአየር ንብረት እያነሳን እየተጨዋወተን ነበር። ከረፍት በኋላ ደግሞ ተመልሰን ተገናኝተን ሌሎች
ስለ ጊዜ ስለሆነ እያወራን ያለ ነው። እኛም ደግሞ
ለተመልካቾቻችን እረፍት እንሰጥና ተመልሰን እንገናኛለን። እናንተም ባላችሁበት አካባቢ የአየር ንብረቱን በተመለከተ የተሰማችሁ ስሜት ካለ እስኪ በ comment እንድታጋሩን ለተመልካቾቻችን እንጠይቃለን። ፕሮግራሙን ወደ እናንተ እያደረስን ያለ ነው እኔ ሰይድ መህዲና ወንድሜ መሐመድ ኢድሪስ ነን። ተመልካቾቻችን አብራችሁን ቆዩ።
ተመልሰናል ተመልካቾቻችን፣ ያላችሁት ሰሞነ ሀጅ ላይ ነው። እንግዲህ የሀጅ ድባብን የሚያስቃኙ የተለያዩ መረጃዎችና ሀሳቦችን ወደ እናንተ እያደረስን አብረን እየከረምን ያለ ነው። ከእናንተ ጋር ቆይታ የምናደርገው እኔ መሐመድ ኢድሪስ ካሳና ሰይድ መህዲ ነን። እንግዲህ ተመልካቾቻችን ያለ ነው የሀጅ ሰሞን ላይ ነው። በርካቶች ለዚህ የተከበረ ሰሞን ይታደላሉ፣ ይታጫሉ፣ ይሄዳሉም። ሄደውም ሀጃቸውን ፈጽሞ ደግሞ በሰላም ይመለሳሉ። አላህ ሱብሃነሁ ወተዓላ በዘንድሮ ሀጅም ደግሞ የሚሳተፉ ወገኖቻችንን ይህንን ትልቅ መለኮታዊ እድልና ዕጣ የሚታደሙ ወገኖቻችንን ደግሞ በሰላም ደርሰው እንዲመለሱና ከከበደ ጸጋና በረከቱ ጋር የሚገናኙ እንዲያደርጋቸው ዱዓችን ነው። እኛንም ደግሞ አላህ ሱብሓነሁ ወተዓላ በቅርቡ ደግሞ እኛም ለሀጅ የምንታደምና ያንን የተከበረ የአላህ ሱብሓነሁ ወተዓላ ቤት ሄደን ጌታችንን አቤት የምንልበትን እጣና እድል እንድንታደል ዱዓ እናደርጋለን። እንግዲህ መረጃዎችን ወደ እናንተ እያደረስን አብረን እየቆየን ያለ ነው። ናይጄሪያ እንግዲህ የተለየ የሀጅን በተለየ መንገድ ከሚያስተዳድሩ አገራት አንዷ እንደሆነች ይታወቃል። ይህንንም ደግሞ በማስመልከት በሚኒስትር ደረጃ የተቋቋመ የሀጅ ኮሚሽን አለ። ይህ የሀጅ ኮሚሽን እንግዲህ በሰጠው መግለጫ እንግዲህ ካላቸው የሁጃጆች ኩታ ላይ 1846 የሚያህሉ ተጨማሪ ሁጃጆችን ለመላክ እንደቻሉ ተገልጿል። ይህም እንግዲህ ሰሞኑን ከተሰሙ መረጃዎች መሀል አንዱ ነው። እንግዲህ ሳውዲ በሰጠችው ፍቃድ መሰረት 1846 የሚሆኑት አዳዲስ ሁጃጆች እንግዲህ ናይጄሪያን ወክለው ወይ ደግሞ ከናይጄሪያ ተነስተው ወደ ሀጅ ይጓዛሉ ተብሎ ይጠበቃል። ይህ እንግዲህ በጣም ለሁሉም ዓለማት ላሉ ሙስሊሞች የተለየ እድል ያለው ጊዜ እንደሆነ ይታወቃል። ደጋግመን እንዳነሳ ነው ማለት ነው። ይህንን እንግዲህ ተጨማሪ 1800 ከዛ በላይ የሚሆኑ ናይጄሪያውያን ተወፍቀውታል ማለት ነው ቀድሞ ከተላኩት ሁጃጆች ላይ። ይህንንም መግለጫውን ያወጣው በናይጄሪያ ሀጅን የሚያስተዳድረው ተቋም ነው። ናይጄሪያ በምዕራብ አፍሪካ የምትገኝና በርካታ ሙስሊም ዜጎች ያሉባት ሀገር እንደሆነች ይታወቃል። ህዝቧም ደግሞ ለሀጅ እና ለሌሎች እስላማዊ እሴቶች የተለየ ዋጋና ክብር የሚሰጥ ህዝብ እንደሆነ ይታወቃል ማለት ነው። እንግዲህ ናይጄሪያ ተጨማሪ ሁጃጆችን መላኳ ከሰሞኑን ከተሰሙ መረጃዎች መሀል አንዱ ነው ማለት ነው።
በተለይም ከናይጄሪያ ጋር በተያያዘ በማህበራዊ ሚዲያ ላይ ሲዘዋወር የነበረ ምስል ነበረ። ምናልባት የካባን sample አንድ ቦታ ላይ ተክለው የሀጅ ልምምድ ሲያደርጉ የሚያሳይ ነው። ሌላም ነገር ነው የሚሉ መልእክቶች አሉ እና ጉዳዩ ምናልባት ጤነኛ ይሁን አይሁን እርግጠኛ አይደለንም፣ ግን ይህ ማህበራዊ ሚዲያ ላይ ሲዘዋወር የነበረ ነገር ነው እና ይህን ለተመልካቾቻችን እንተወዋለን። በተጨማሪም ደግሞ ሳውዲ አረቢያ እንግዶቿን እያስተናገደች ትገኛለች። እንግዶቿን ስታስተናግድ ለሀጅ ስነስርዓት የሚሆን ቪዛ አሰናታ ወደ ቅድስቲቷ ቦታ ለሀጅ ስነስርዓት ብቻ የሚመጡ ሰዎችን እየተቀበለች ትገኛለች። ያው እዛ የሚኖር ነዋሪ ወይም በንግድ ወይ በሌላ ጉዳይ በዲፕሎማሲ ጉዳይ እዛ ሀገር የሚኖር ነዋሪ የሀጅ ቪዛ ከሌለው ወደ ቅዱሱ ስፍራ መግባት አይችልም የሚል ሕግ አውጥታለች እና የዙልሂጃ ቀናቶች ጀምረዋል። የሀጅ ስነስርዓት የመጀመሪያ እና የመጨረሻ ቀናትም ይፋ ተደርጓል። ያው ግልጽ ሆኗል። ሁጃጆች ከተለያየ ዓለም እየተውጣጡ ወደ ሳውዲ እየተጓዙ ይገኛሉ። እስካሁን ባለው 1.2 ሚሊዮን የሚጠጉ ሁጃጆች ወደ ሳውዲ ተመዋል። ከዚህም በኋላ የተወሰኑ ቀናቶች ይቀራሉ እና በእነዚህ ቀናቶች ውስጥ ሁጃጆች ወደ ሳውዲ ይመጣሉ ተብሎ ይጠበቃል። ኢትዮጵያን ጨምሮ የተቀበለቻቸው ከአፍሪካ የተቀበለቻቸው እንግዶች አሉ። እነ ናይጄሪያ ማንሳት እንችላለን። በርካታ ሙስሊሞች የሚገኙባቸው ሀገራቶች ሁጃጆቻቸውን ወደ ሳውዲ ልከዋል። የእንግዶቹ መዳረሻ ሳውዲ አረቢያ ቀድሞም የአየር ንብረቷ ጥሩ አልነበረም። ሁጃጆች በደረሱበት ወቅት ደግሞ ይበልጥ የአየር ንብረቱ በጣም ከፍተኛ ነበርና እንደውም sample ኡን እኛ እዚሁ ሀገራችን ላይ እያየነው ነው። በጣም ደግሞ ወጥ የሆነ የአየር ጸባይ አይደለም። በጣም የሚቀያየር ነው። በጣም ከባድ ነው። በሙቀት የሚታወቁ ደግሞ ከተሞች አሉ እና አፋር እነ ድሬዳዋ ካነሳን ምናልባት ቲክቶክ ላይ አንዳንድ ቪዲዮዎች አይተህ ከሆነ ድሬዳዋ ላይ በመጥበሻ እንቁላል ይዞ ወጥቶ ጠብሶ ምናምን ነገር ሲያስገባ ምናምን ሁላ ያሳያል።
በፀሐይ ማለት ነው።
በፀሐይ ማለት ነው። እና እንደዚህ አይነት የአየር ጸባይ እያስተዋልን ነው እና ጤነኛ ነገር አይደለም። በእርግጥ በጣም ከባድ ነው። ዱዓ የሚያስፈልገው ነገር ነው። ሳውዲም ምናልባት የአየር ንብረት ባለስልጣን አካባቢ አንዳንድ መላምቶች ለማስቀመጥ ሞክረዋል። ዝናብ የምናገኝበት አማራጭ ካለ የሚል እንደዚህ አይነት ጥያቄ ቀርቦላቸው ምናልባት ዝናብ ወይ ዳመና የሚገኝበት አማራጭ ሊኖር ይችላል፣ ግን በቴክኖሎጂ ይህንን ነገር ቀለል እናደርገዋለን የሚል comment ሰጥተዋል። የሙቀት መጠኑ እስከ ከ45 እስከ 48 ዲግሪ በጣም ከፍተኛ ነው።
ከባድ ነው።
አሁን የድሬዳዋና የአፋሩ እስከ 42 40 ምናምን አካባቢ እንደነበር ነው ሲነገር የነበረው። ይሄ የሚሆነው ደግሞ ማሜ ቢያንስ ለ2 ቀን ለአንድ ቀን ምናምን ነው። ይሄ ግን ወጥ የሆነ የአየር ጸባይ ነው። ቢያንስ ከ42 ከፍ ብሎ 43፣ 44፣ 45 እያለ የሚቀጥልበት፣ 42 ምናምን ሲሆን ለእነሱ ይሄኔ ቀዝቃዛ ምናምን ነው የሚሆነውና ከቅዝቃዜ ቦታ ላይ መጥተው እዛ ቦታ ላይ የሚስተናገዱ ሁጃጆች ለእነሱ በጣም ከፍተኛ የሆነ የአየር ንብረት ለውጥ ነው የሚሆነውና አላህ አየሩን ቀለል እንዲያደርግልን፣ ለሀጅ የሚመች ለኑሮ የሚመች እንዲያደርገው ነው ዱዓ የምናደርገው።
እንግዲህ ከዚህ ጋርም ተያይዞ እንግዲህ ሳውዲ ከሰሞኑ ይፋ ያደረገችው መረጃ አለ። እንደሚታወቀው ከ2 ቀናት በፊት ወይም ሐሙስ ዕለት ምሽት ላይ የሳውዲ የጨረቃ መታየትን ወይ የዙል ሂጃ ወር መግባትን ይፋ አድርጋለች። ከዚህ ጋር ተያይዞ እንግዲህ ሌሎችም ከሀጅ schedule ጋር የተያዙ መረጃዎች ወጥተዋል። ከ June 15 ጀምሮ የሀጅ ስርዓቱ ይጀመራል ተብሎ ይታሰባል። ቅዳሜ ማለት ነው። የሚቀጥለው ሳምንት የሀጅ ስርዓቱ ይጀመርና ለ3 ቀናት ይቆያል።
ሁጃጆች እስከ ሰኔ 3 ባለው ሄደው ተጉዞ የሚያበቁበት ሰዓትም ላይ ነው።
አዎ፣ እንግዲህ ይህ እንደሆነ እንግዲህ መረጃ ወጥቷል ማለት ነው። የሐሙስ ዕለት ምሽት አካባቢ የዙል ሂጃ ጨረቃ መታየቷ ይፋ ሆኗል። እንደሚታወቀው አሁን ረመዳን ሲሆን በርካታ በዓለም ዙሪያ ያሉ ሙስሊሞች በጉጉት ይጠብቃሉ። ምሽቷ ላይ አሁን ረመዳን ሊመጣ ሲል አንድ ቀን ሲቀረው ምናምን ምሽቷ በቃ social media ው ሁሉ ነገር በጣም ቀውጢ ነው የሚሆነው፣ የጨረቃውን ጉጉት ማለት ነው። ጥያቄው ይበዛል። ከዛ በኋላ ሲታወቅ ደግሞ የተለየ ድባብ አለው። እንኳን አደረሳችሁ አፉ መባባሉ እንደዚህ መሰል ነገሮች የተለየ ድባብ አላቸው። I think ዙል ሂጃ ላይ ግን directly ከሁሉም ሙስሊም ጋር ቀጥተኛ ግንኙነት ያለው አይመስልም። ይሄ ማለት ግንኙነት የለውም ሳይሆን ቀናቱ የበረካና ጸጋቸው ለሁሉም ሙስሊም ዋጋ የለውም ማለት ሳይሆን ግን more ለሁጃጆች ነው ትንሽ ትርጉም የሚኖረው። ምን ቀን ሀጅ እንደሚያደርጉ፣ ምን ቀን እንደሚጀምሩ የሚያውቁበት ጊዜ ነው። እኛም በእርግጥ ኢደል አድሃ መቼ እንደሚሆን የምናውቅበት ጊዜ ነው። ግን ደግሞ ያን ያህል ትኩረት የሚሰጠው አይደለም። ግን ያም ሆኖ ምሽት ላይ የሳውዲ ይህን የጨረቃ መታየት ሐሙስ ዕለት አሳውቃለች ማለት ነው። ስለዚህ ቅዳሜ ይጀመራል የሀጅ ስርዓቱ ተብሎ ይታሰባል።
ከሀጅ ጉዞ ጋር በተገናኘ ሁጃጆች እዛ ቦታ ላይ ሲደርሱ በርካታ የኢባዳ ተግባራቶችን ይፈጽማሉ። እነዛ ተግባሮች በሚያደርጉበት ሰዓት ይህን ተግባር የሚያቀልላቸው አሁን የአየር ንብረቱ ብቻ ሳይሆን ይህን ተግባር የሚያቀልላቸው ማኗልም ያስፈልጋቸዋል። ለምሳሌ በየመጅሊሱ የተቋቋሙ volunteer ኦች ትልቁ ሚናቸው ይሄ ነው። እዛ ቦታ ላይ ሰዎች ሲገኙ አንዳንዶች የሚያደርጉት ኢባዳ ምን እንደሆነ ቦታ ለምሳሌ አንዳንድ ቦታ ለማየት ፈልገው ቦታ የማያውቁ ሰዎች አሉ። ጠዋፍ ማድረግ ፈልገው ስነ ስርዓቱን በደንብ በትክክል የማያውቁ አሉ። በእርግጥ ቀደም ተብሎ የተሰጠ ስልጠና አለ ተብሏል እና እነዛ ነገሮች ቢያስተምሯቸውም ነገር ግን ቦታው ላይ ሲደርሱ የመርሳት እንደዚህ አይነት ችግሮች ስለሚኖሩ እጅ ይዞ የሚመራ ሰው ያስፈልጋል እና ለዚህ የሚያስተባብሩ በርካቶች አሉ። ምናልባት የሳውዲ ባለስልጣን ለዚህ ከኢትዮጵያ ከምታዘጋጃቸው ሌሎች ሀገሮችም ከሚያዘጋጇቸው volunteer ኦች ወይ ደግሞ አጋዦች፣ አገልጋዮች በተጨማሪ የጸጥታ አካላት፣ በርካታ የጤና ባለሙያዎች እንዲሁም ሌሎች በሙያ ዘርፍ ላይ ያሉ ሰዎችን ያሰማራል ባለስልጣኑና እነዛ የሚካሄዱት ኢባዳዎች ለሁጃጆች ነገር የሚያቀልላቸው ሰው በጣም ያስፈልጋቸዋልና ከዛም ውስጥ የሚሰሩት ኢባዳዎች ለሁጃጆች የሚከብዱ መሆን የለባቸውም። ለምሳሌ የጁማ ስነ ስርዓት ላይ ሁጥባውን የማሳጠር ይሄ በጣም አሪፍ ነገር ነው። በተለይ እኛ ሀገር እኔ በጣም ማስተውለው ነገር ነው። ሰጋጆቹ ምእመኑን ያማከለ ነገር ሲደረግ አታይም። የሁለቱ መስጂዶች ኢማም ፕሬዚደንት የሆኑት ሼህ ሱደይስ፣ ዶክተር ሱደይስ ሁጥባው እንዲያጥር መልእክት አስተላልፈው ሁለቱ መስጂዶቹ ላይ አጠር ያለ ሁጥባ ተደርጎ ነው ጁማ ያለፈው። ይሄ በጣም ቆንጆ ነው። ለሀገራችንም በጣም ትልቅ ትምህርት ነው። ከነዚህ እንኳን ሞዴል አድርገን እንድንወስድ መልእክት እናስተላልፋለን። በሰሙነ ሀጅ ዝግጅታችን ለተመልካቾቻችን በዛሬው ዕለት ከብዙ ቦታ የቃረምናቸውን መረጃዎች አድርሰናቸዋል። አሁንም መረጃችን ይቀጥላል። ሰሙነ ሀጅ ከእናንተ ጋር ይከርማል። እናንተም ተመልካቾቻችን ስለ ዝግጅታችን ያላችሁ አስተያየት እንዲሁም ባላችሁበት ቦታ ሀጅን በተመለከተ ለእኛ ማስተላለፍ የምትፈልጉት መልእክት ካለ እኛም ደግሞ ያን መረጃ ለተመልካቾች መድረስ ያለበት ከሆነ መልሰን የምናደርሰው አይነት መረጃ ከሆነ መልሰን እናደርሳለን።
ለማጠቃለል ያክል ግን አንድ መረጃ ጨምረን ተመልካቾችን ብንሰናበት መልካም ነው ብዬ አስባለሁ። እንግዲህ እስካሁን ባለው የቁጥር መረጃ መሰረት ከ1.2 ሚሊዮን በላይ የሚሆኑ ሁጃጆች ወደ ሀጁን ወደሚፈጽሙበት ወደ ተከበሩት ምድሮች እንደደረሱ ተነግሯል። በዚህ አመት እንግዲህ የሚጠበቀው 2.4 ሚሊዮን እና ከዛ በላይ የሚሆኑ ሁጃጆች በተከበረው ምድር ላይ ተሰብስበው የሀጅ ስርዓታቸውን ይፈጽማሉ።
ወደ 1 ሚሊዮን አካባቢ ይቀራል ማለት ነው። ወደዛ ቦታ
በቀናት ውስጥ ሊበዛ ይችላል። ይህንን መረጃ እስካገኘንበት ሰዓት ጊዜ ድረስ በጣም ከፍ እያለ ሊመጣ ይችላል። በተለያየ መንገድ ስለሆነ ሁጃጆች የሚገቡት ይሄ በሙሉ አቅሙ መንግስትም በሙሉ አቅሙ ስለሆነ ይህንን የመቀበል ስራ እየሰራ ያለው፣ አሁን ደግሞ የሀጁም መፈጸሚያ ቀን ስለቀረበ ብዙ ሁጃጆች ከዚህ በኋላ ይደርሳሉ ተብሎ ይታሰባል። እንግዲህ ይህንንም ለማሳለጥና ለማሟላት የተለያዩ የጤና ሁኔታዎችን የሚያሳልጡ የተለያዩ አካላት ተዋቅረዋል። የተለያዩ የቴክኖሎጂ አቅርቦቶችም አሉ። ከዛ በተጨማሪ በጣም ከፍ ያለ ሙቀት ስለተመዘገበ ቀድመን እንዳነሳ ነው ይህንንም በጥንቃቄ ለማስተዳደር እየተሞከረ እንደሆነ ተነግሯል። ሳውዲም እንግዲህ የአላህን እንግዶች ለመቀበል committed ነኝ ወይም ዝግጁ ነኝ ስትል ይፋ አድርጋለች ማለት ነው። በዚህ በተከበረው የሀጅ ሰሞን ላይ እንግዲህ ከ2.4 ሚሊዮን የሚልቁ ሁጃጆች ሀጅ ያደርጋሉ ተብሎ ይጠበቃል። እንግዲህ ለሀጅ የምትሄዱ ተመልካቾቻችን ካላችሁ ለዚህ ለተከበረ እና ዋጋው እጅግ ለላቀ የሀጅ ስርዓት ስለታደላችሁ እጅግ በጣም ትልቅ እድልና ጸጋ ነው የተሰጣችሁ። እንግዲህ ይህንን የተከበሩ ቀናት ደግሞ እንድትጠቀሙና አላህ ሱብሃነሁ ወተዓላም ከነዚህ ቀናት ጸጋና በረከት እንዲያካፍላችሁ ደግሞ ዱዓችን ነው። እንደ አዲስ ተወልዳችሁ እንድትመለሱልንም እንግዲህ ዱዓ እናደርጋለን። እንግዲህ ከእናንተ ጋር ቆይታ ያደረግነው ሰኢድ መህዲና እኔ መሐመድ ኢድሪስ ካሳ ነበርን። ከኛ ጋር አብራችሁ ስትከርሙ ሌሎችም መሰል ሀሳብና መረጃዎች እናንተ ጋር ይደርሳሉ። አብራችሁን ቆዩ። ሀሳብ አስተያየት ሲኖራችሁ ደግሞ ንገሩን። የዛሬ ፕሮግራማችን ይህን የመሰለ ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.